ምን እንድትሆን?
ፍሬ እንዳታፈራ፣ አገልጋይ ናት እንዳትሆን፣ ትዳር እንዳይሳካላት።
ለምን ፈለጋችሁ እንደዚህ እንድትሆን?
በቃ ምንም የላትም፣ ግን ስናያት ታናድደናለች።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው በሷ?
ፕላን ያደረግነው በቃ እኛ በብዙ እንጠቀማለን፣ በባለቤቷ እንጠቀማለን። ተስፋ አስቆርጠናታል። ብዙ ህልም ታያለች፣ ብዙ ነገር ታያለች፣ ግን በቃ ሰሚ እንደሌላት ምንም ነገር።
ከየት ነው የመጣሽ?
ከሞያሌ።
ከሞያሌ። ከማን ጋር?
ከእናቴ።
ዛሬ ያንቺ ቀን ነው። ባልሽ የት ነው ያለው?
ሞያሌ ነው።
ሱስ ውስጥ ነው ያለው።
የዛሬ 6 ዓመት ነበር ልገላት የነበረው። እሷ ብቻ ነች በእናቷ በኩል ምንም ጴንጤ የለም። የእናቷ ዘሮች ምንም የለም። ለቃቅሜያቸዋለሁ፣ ጨርሻቸዋለሁ። ምንም የለም፣ ምንም የለም።
ተያዝካው ምን ትሆናለህ?
አሁንማ ምን ሆናለሁ? ሄዳለሁ፣ ሄዳለሁ።
ወዴት?
ከመጣሁበት ሄዳለሁ፣ ሄዳለሁ።
እያሳበድኳት ያዋረድኳት ሁሌ ታለቅሳለች። አስለቅሳታለሁ። ገና ደግሞ ገና።
ምን አበላሽታል ከዚህ በፊት?
ከልጅነቷ ልጅነቷን ብልት በራሷ confidence እንዳይኖራት፣ እንድትማረር፣ እንድታለቅስ።
ምን ለማድረግ ነው ያሰባችሁ?
ልገላት ገላታለሁ። በቃ ገላታለሁ።
የብዙ ሰዎችን ጤና፣ ትዳር፣ ቢዝነስ በጭንገፋ እየመታ የቆየ የቤተሰብ መርገም፣ አስማት፣ መተት ይመታል። ከዛሬ በኋላ ጭንገፋ አይከተልህም። በሄድክበት ስፍራ ሁሉ አፍሬ አልቅሴ ዝቅ ብሌ ግራ ተጋብተ እንድትመለስ የሚያደርግ፣ ስትሄድ የሚከተል፣ ስትቆም ከአንተ ጋር የሚቆም ከዚህ ቀን ጀምሮ በኢየሱስ ስም ይቆረጣል። ከዚህ ቀን ጀምሮ ይቆረጣል። አንተ ለነጻነት ነው የተጠራው። ክርስቶስ ኢየሱስ በደሙ ነፃ አውጥቶሃል። እኔ የጌታ ነኝ። ሰውነታችሁ ላይ ያለ ካንሰር ቢሆን፣ ስኳር ቢሆን፣ ልብ ድካም ቢሆን፣ HIV ቢሆን፣ ከዶክተሮች እውቅና ያገኘ ማንኛውም በሽታ ቢሆን ሂድ እያላችሁ በእምነት እያዘዛችሁ እንድትጸልዩ እፈልጋለሁ። ቤት ውስጥ በጣም የሚያስለቅስ ነገር እያለ አቋርጣችሁ ወደዚህ የመጣችሁ ሰዎች ወደ ቤተሰቦቻችሁ እናንተ ስትመለሱ ያልተጠበቀ ምልክት እንዲሆን በእምነት ጸልዩ። ለሰው የማይቻል ሁሉ ለእግዚአብሔር ይቻላል። የሚወርቅ መንፈስ አለ። የሚመታ መንፈስ አለ። የሚጮህ መንፈስ አለ። መቆም የማይችል መንፈስ አለ። በሰዎች ሰውነት ውስጥ የተደበቀ፣ በበሽታ የሚመታ፣ አልቃሻ ያደረገ፣ በፍርሃት የመታ በኢየሱስ ስም እንድመታ አውጃል። ውጣ ውጣ! ዛል በገንዘብ የተደገመ፣ ከአባት ከእናት ዘር የመጣ፣ ገዳይ ነኝ፣ ነፍስ አጥፊ ነኝ፣ ተልኬ ነው የመጣሁት የምትል ናውጣ የጮክ ወደቀ ወደቀ። ሮዞሮሞ ታላቫያ አሰቃይቻለሁ ለብዙ ዘመን የሚል፣ ማህፀኗ ላይ በሽታ አስቀምጫለሁ የምትል፣ በጓደኞቿ መካከል የበታች እንድትሆን አድርጌያለሁ ስራዬ ነው የምትል ስራህን አፈርሳለሁ። ናውጣ የጮክ ውጣ የጮክ አዛለሁ በኢየሱስ ስም። ተመታ። Yes፣ ውጣ አዛለሁ። አምኖ የመጣ ሰው የራሱን ጉዳይ አስለቅቆ ይሄዳል። በእምነት የመጣ ሰው ነገሩን አስለቅቆ ይሄዳል። ባለስልጣኑ ኢየሱስ በዚህ ጉባኤ መካከል አለ። በስሙ ካመናችሁ የማይቻል ነገር የለም። ዛራባ ሼሌቬንዳ ሎሮስኮዶ ሞሆቫኒያ ውጣ አዛለሁ። ውጣ። ሶስት ጊዜ የጀመረችውን ስራ አበላሽቼባታለሁ የሚል መንፈስ ያለው በዚህ ጉባኤ ውስጥ፣ ከእጇ ገንዘብ ወስጄ ነው ያስደገምኩት ይላል መንፈሱ። ድግምት ነው፣ ይጮሃል፣ መቆም አይችልም። Yes፣ ውጣ እየጮክ አዛል። ተመታ። Thank you Jesus, thank you Jesus, thank you Jesus, thank you Jesus። ሌሬሴ ላሃዳቫ ሉካታራሴ ዴቪያን ሾሎሮሎቦ ሴፓራማንዶ ላካቲያና ማሳ ኢብራሴ ፓራንዶ ኮፓሪያ ሎሮስቱና ሃማሼካታ።
የዳዊት መክፈቻ እሱ ከከፈተ ማንም አይዘጋውም። እሱ ከዘጋ ማንም አይከፍተውም። ከዚህ ቀን ጀምሮ አምኖ ለመጣ ሰው ተከፈተ፣ ተከፈተ፣ ተከፈተ።
የዛሬ 6 ዓመት ነበር ልገላት የነበረው። የዛሬ 6 ዓመት ደሟን ጨርሼ ሆስፒታል ሆስፒታል አመላልሼ ደም ተሰጥቷት እንደምንም ድና ስታበቃ ደግሞ መድኃኒት ጠጪ፣ ኩሽና አለልሽ፣ ገመድ ታንቀሽ ውጪ ወይ ጥፊና አዲስ አበባ ግቢ፣ ምን ያደርግልሻል ያንቺ ኑሮ ስላት ለባለቤቷ ስትነግረው አትሂጂ አትሂጂ፣ ምን አጣሽ? ህፃን ልጅ ጥለሽ ነው የምትሄጂው? 6 ዓመት ልጅ አላት። አሁን ያለ ስትወልድ ነው። እሷ ብቻ ነች በእናቷ በኩል ምንም ጴንጤ የለም። የእናቷ ዘሮች ምንም የለም። ለቃቅሜያቸዋለሁ፣ ጨርሻቸዋለሁ። ምንም የለም፣ ምንም የለም።
ዘሮቿን ጨርሻለሁ ይላል ይሄ መንፈስ። እሷ ጋር ሲደርስ ተያዘ። እኔ ትንቢታዊ አዋጅ መናገር እፈልጋለሁ። ቤተሰቦችን ያሰቃየ መንፈስ አንተ ጋር ሲደርስ ይያዛል። ስንት ሰው አሜን አለ? ከቅድመ አያት ከቅድመ አያት ተከትሎ የመጣ አንተ ሰፈር ሲደርስ ይያዛል። ብዙዎችን ገድያለሁ ይላል። እሷ ጋር ሲደርስ ግን ዛሬ ተያዘ። የሚያሰቃያችሁ ዛሬ ይያዛል። ተያዝካው ምን ትሆናለህ?
አሁንማ ምን ሆናለሁ? ሄዳለሁ፣ ሄዳለሁ።
ወዴት?
ከመጣሁበት ሄዳለሁ፣ ሄዳለሁ።
ጊዜ አልቋል። በኃይል ሶስት ጊዜ ጮሄ፣ እጇን እግሯን ለቀ ሂድ። አንድ የመጨረሻ ክብር ለኢየሱስ ይሁን። ሃሌሉያ። ከየት ነው የመጣሽ?
ከመቂ።
ዛሬ የአንቺ ቀን ነው።
አሜን።
ጠላት ሊገልሽ ፕሮግራም አውጥቶ ነበረ። የናዝሬቱ ኢየሱስ በሕይወትሽ ላይ ጣልቃ ገባ።
አሜን። አሜን።
አትሞችም።
አሜን። አሜን።
እጅሽና እግርሽን የያዘ መንፈስ ተሰበረ።
አሜን።
ከዘር ተከትሎ የመጣ መንፈስ ነው፣ ዛሬ ተዋረደ።
አሜን።
ቤተሰቦችሽን የገደለ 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 የጨረሰ መንፈስ አንቺ ጋር ሲደርስ ተያዘ።
አሜን። 6 ዓመት እያለሁ ነው እናቴ የሞተችው።
አንቺ ቤት የጌታ ሰላም ገባ።
አሜን።
ሰላምሽ ይብዛ። ቻው።
አሜን። ስሜ ቴንሽ ሞጎስ ይባላል። የመጣሁት ግን ከመቂ ነው። ያመኝ ነበረ ውስጤን እና በጣም ጤነኛ አልነበርኩም። ዛሬ ለመምጣትም አላሰብኩም። ያው ያስኩት ገና ለአሁኑ ቅዳሜ ሳምንት አርብ ካጣው ቅዳሜ ተመልሼ እሄዳለሁኝ ሻሸመኔ የሚል ነው ያስኩት። ዛሬ መምጣት አላሰብኩም እና በቃ ያመመኝ እየቀያየረ ቀኝ እጄን ይለቀኛል፣ ግራ እጄን፣ ግራ እጄን ይለቀኛል፣ እግሬን እግሬን ይለቅና ትናንትና ደረቴን እና ከጀርባ በኩል አንድ ላይ ያዘኝ ልቤን። ከዛን ልጄ በቃ አሁን ነገ መሄድ አለብኝ አልኳት ለልጄ። ልጄ 14 ዓመት ነች። ከዛ ሂጂ በቃ ሂጂ፣ ምን አዲስ አበባ አትሄጂም? የአዲስ አበባ እያስተዋወቀ ነው ሂጂ አለችኝ። ከዛን እሺ አልኩና ለባለቤቴ አንተ እኔ ነገ መሄድ አለብኝ፣ እኔ ከሞትኩም እኮ ይሄ ነገር ይቀራል፣ እኔ ሄዳለሁኝ አልኩ። ብለሻል ከቆረጥሽ በቃ ሂጂ ሲለኝ ትጠፊያለሽ አለኝ። አረ ችግር የለም ና አብረን እንሄዳለን፣ አንተ ሳትሄድም ማንበብ ካቃተኝ ያው አድራሻ ጽፌ ያለው ከቲቪ ላይ እንሄዳለን አልኩት። ከዛ ካልሽ እሺ በቃ አለኝና እሱም ተነስተን ዛሬ 10 ሰዓት ተነስተን ነው እዚህ የመጣ ነው ማለት ነው። ትናንትና ማታ ልጄ ተሻለሽ አለችኝ። ማታ አዎ ፈርቶ ነው መሰለኝ እዩ ጋር ልሄድ ስለሆነ ፈርቶ ነው መሰለኝ ደግሞ አሁን ደህና ነኝ እዩ ጋር ልሄድ ስለሆነ ነው መሰለኝ የፈራው አልኳት። ከዛን ትናንትና ደህና አደርኩኝ፣ ቀሎኝ አደርኩኝ። ጠዋትም 10 ሰዓት ስነሳ ምንም አልመሰለኝም። መጥቼ ግን እዚህ ቃሊቲ ስደርስ ጨነቀኝ። ወላ ልመለስም ነበረ በቃ እንመለስ ልለው ነበር ለሱ። እዚህ ደርሼማ ለሰይጣን እጅ አልሰጥም መሄድ አለብኝ ብዬ መጣሁኝ። ከዛን የእግዚአብሔር ሰው ሳይገባ በፊት እየጸለየ የነበረው ያው እሱ ስሙን ብዙም አላውቀውም። እሱ እየጸለየ እያለ ተጨናነቀኝ። ወደ ጭንቅላቴ መሮጥ ጀመረ። ልቤ ላይ አፈነኝ። ሊያመኝም ፈለገ። በሚጸለይ ሰዓት በግድ በቃ ጎንበስም እያልኩ ቀናም እያልኩኝ ጸለይኩኝ። ከዛ የእግዚአብሔር ሰው መጣ። እሱ ሲመጣ ከጀርባዬ ላይ መቃጠል ጀመረ። ቁጭም ብዬ ወንበርም ስደገፍ ወንበሩም ያቃጥለኛል። በቃ አመመኝ ውስጤን። ከዛ እንደምንም እንሂድ አለኝ። እሱም 10 ሰዓት ሆኗል አሁን መኪና አናገኝም እንሂድ ሲለኝ ቆይ በእናትህ ዘይቱን ሳላጸልይበት ላጸልይበት ይጸልይልኝ የእግዚአብሔር ሰው ስለው በዚህ መካከል ያው መንፈስ በሚረገም ሰዓት እኔ አመመኝ፣ ራሴን አላቅም እንዴትም እንደሆንኩኝ እና እኔ እግዚአብሔር ይመስገን። የዛሬ 6 ዓመት ነበር ልገላት የነበረው። እሷ ብቻ ነች በእናቷ በኩል ምንም ጴንጤ የለም። የእናቷ ዘሮች ምንም የለም። ለቃቅሜያቸዋለሁ፣ ጨርሻቸዋለሁ። ምንም የለም፣ ምንም የለም።
ተያዝካው ምን ትሆናለህ?
አሁንማ ምን ሆናለሁ? ሄዳለሁ፣ ሄዳለሁ።
ወዴት?
ከመጣሁበት።
ከመጣሁበት ሄዳለሁ ሄዳለሁ። እኔ ሰይጣን ዘመዶቼንም ጨርሰዋል፣ ቤተሰቦቼን ጨርሰዋል። እኔ ነኝ አንድ ያለሁት፣ ያለችው ታናሽ እህቴ ካለችም አትቆጠርም፣ በሽተኛ ነች። ዛሬ ቀኔ ነው። እግዚአብሔር የኔን ጉዳይ ዛሬ መፍታት አለበት። እግዚአብሔር ዛሬ እኔን ማየት አለበት ብዬ ጽፌ ነው የመጣሁት በወረቀት ማለት ነው። እግዚአብሔር ዛሬ እኔን ታሪክ መናገር አለበት፣ እኔን ማየት አለበት እግዚአብሔር ብዬ መጣሁኝ። እግዚአብሔር ይመስገን እንዳልኩትም የእግዚአብሔር ሰው አገኘኝ። መቼ ነው የእዩን እጅ ምነካው? መቼ ነው ከእግዚአብሔር ሰው ጋር የምገናኘው ብዬ በጣም አስብ ነበረ። መቼ ብቻ የእሱ ቤት ረግጣለሁኝ፣ መቼ ብቻ እሱን ብቻ ሄጄ እውነት እጁን እነካዋለሁ እል ነበረ። ግን እግዚአብሔር ይመስገን ዛሬ እግዚአብሔር ነገር ነው፣ ያው ተገናኘሁት ከእሱ ጋራ ማለት ነው። የእግዚአብሔር ሰው እድሜውን ያርዝመው። እሱ ባይኖር ዛሬ ስንቱ በሰይጣን ታስሮ፣ ዛሬ ስንቱ በሰይጣን ሞቶ፣ ስንቱ ነው ዛሬ። ግን እሱ እግዚአብሔር ያኑረው ለልጆቹ፣ ለቤተሰቦቹ፣ ለሀገሪቷ ስለሚያስፈልግ እግዚአብሔር የእግዚአብሔርን ሰው ያኑረው፣ እድሜ ይጨምርለት፣ ጸጋ እግዚአብሔር ይጨምርለት።
ምን አበላሽታል በህይወቷ ላይ?
ብዙ ነገር።
ማን አንተ እሷን የምታስጨንቃት?
ብዙ ነን። ለእሷ ብዙ ቦታ ሂደናል።
ምን እንድትሆን?
ፍሬ እንዳታፈራ፣ አገልጋይ ናት እንዳትሆን፣ ምንም እንዳይኖራት፣ ትዳር እንዳይሳካላት።
ለምን ፈለጋችሁ እንደዚህ እንድትሆን?
በቃ ምንም የላትም፣ ግን ስናያት ታናድደናለች።
ዝም ብላ ታናዳለች።
አዎ፣ ዝም ብላ ስትገባ ስትወጣ ብስጭት።
ትበሳጫላችሁ?
አዎ፣ እንበሳጫለን። ያያት ሁሉ እንዲበሳጭ ያደርጋሉ። እሷ እንድትፈታ አንፈልግም።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረግከው በሷ?
ብዙ ነገር ፕላን ያደረግነው በቃ እኛ በብዙ እንጠቀማለን፣ በባለቤቷ እንጠቀማለን። ተስፋ አስቆርጠናታል። ብዙ ህልም ታያለች፣ ብዙ ነገር ታያለች፣ ግን በቃ ሰሚ እንደሌላት ምንም ነገር።
ሃይ ሶስት ጊዜ ጮህ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። አንድ፣ ሂድ በኢየሱስ ስም። ለጌታ ይሁን ክብር። እግዚአብሔርን አክብሩት። ሃሌሉያ። ተነሽ የኔ እናት አይዞሽ። ከየት ነው የመጣሽ?
ከሞያሌ።
ከሞያሌ። ከማን ጋር?
ከእናቴ።
ዛሬ ያንቺ ቀን ነው። ባልሽ የት ነው ያለው?
ሞያሌ ነው።
ሱስ ውስጥ ነው ያለው። አ? ነፃ ይውጣ።
አሜን።
አንቺ ነፃ ወጥተሻል። በሱ ላይ ሆኖ አንቺን ለማስጨነቅ ሞያሌ ላይ የተዘጋጀውን መንፈስ እንዳይሰራ እንዳይሰለጥን መንፈሱ በኢየሱስ ስም ሽባ ይሆን።
አሜን።
ብርሃን በርቶልሻል።
አሜን።
ጠላት ከዚህ በኋላ መቋቋም አይችልም።
አሜን።
ባልሽ በአንቺ እጅ ነፃ ይወጣል።
አሜን። እኔ ያው ባለቤቴ ይቅማል፣ ይጠጣል፣ በሱስ የተጠመደ ነው። እኔም በቃ በዛ የተነሳ ውስጤ ፍርሃት፣ ሰላም የለኝም። በቃ ሁሌም ጥያቄ ነበር፣ መቼ ነው እሱ ነፃ የሚወጣው፣ እኔ ነፃ በቃ ተፈተን የምናገለግለው እል ነበረ። ይሄን ፕሮግራም ደግሞ ሁሌም አያለው እና ያው እግዚአብሔር ፈቅዶ ትናንትና በሰላም ገባን። ዛሬ ዛሬ ነው ቀናችን ብለን መተን ይኸው እግዚአብሔር አይቶናል፣ ጎብኝቶናል። ቲቪውን ሁሌም አያለውኝ፣ Christ Army ን ቴሌቪዥን በጣም ሁሌም አያለውና በቃ መቼ ነው እኔ መቼ ነው የሚሄደው? በቃ በጣም ሩቅ ነው የሚሄድበት የሚመስለኝ፣ ማለት በቃ ምኞት በቃ መቼ ነው እኔ ሄጄ እስራት ከዚህ እስራት የምፈታው፣ እግዚአብሔር ነፃ የሚያወጣኝ በሚል በቃ ሁሌ መጓጓ ነበር። ማለት በቃ እግዚአብሔር ፍቃድ ሆኖ ድንገት ነው። እኔ በእርግጥ የመምጣትም ሀሳብ አልነበረኝም። ድንገት እግዚአብሔር ፈቅዶ፣ ማለት ፕሮግራም አልነበረኝም። ለመምጣት ፈልጋለሁ፣ ግን በዚህ ሰዓት አልነበረም ፕሮግራም ያዝኩት። እንደ እድል ሆኖ ያው እግዚአብሔር ፍቃድ ሆኖ መጣሁኝ። ግን እንደ እምነታችን ሆኖልናል። ያው ጌታ ይባረክ፣ ተፈተናል።
ማን አንተ እሷን የምታስጨንቃት?
ብዙ ነን። ለእሷ ብዙ ቦታ ሂደናል።
ምን እንድትሆን?
ፍሬ እንዳታፈራ፣ አገልጋይ ናት እንዳትሆን፣ ትዳር እንዳይሳካላት።
ለምን ፈለጋችሁ እንደዚህ እንድትሆን?
በቃ ምንም የላትም፣ ግን ስናያት ታናድደናለች።
መጨረሻ ላይ ምን ለማድረግ ነው ፕላን ያደረግከው በሷ?
ፕላን ያደረግነው በቃ እኛ በብዙ እንጠቀማለን፣ በባለቤቷ እንጠቀማለን። ተስፋ አስቆርጠናታል። ብዙ ህልም ታያለች፣ ብዙ ነገር ታያለች፣ ግን በቃ ሰሚ እንደሌላት ምንም ነገር።
ከየት ነው የመጣሽ?
ከሞያሌ።
ከሞያሌ። ከማን ጋር?
ከእናቴ።
ዛሬ ያንቺ ቀን ነው። ባልሽ የት ነው ያለው?
ሞያሌ ነው።
ሱስ ውስጥ ነው ያለው።
ቤት ውስጥ ባለቤቴ ያው ጥሩ ነው።
ግን እንደዚህ አንዳንድ ቀን እንደዚህ ማውራት ስፈልግ ከሱ ጋር ቋንቋችን በጣም ብዙ ጊዜ ይደበላለቃል። በቃ መስማማት አንችልም። እኔ ጥሩ ነገር ብዬ የተናገርኩት እሱ ጋር ሲደርስ በቃ ሌላ ነገር ነው የሚሆነው። እሱ ጥሩ ነገር ብሎ የተናገረው እኔ ጋር ሲደርስ ሌላ ነገር ነው የሚሆነው። በቃ መጸለይ እየፈለኩ መጸለይ አልችልም። በቃ ስንበረከክ እንቅልፌ ሁሉ ነው የሚመጣው። በቃ መጸለይ አልችልም። በቃ ሰላም የለኝም፣ እረፍት የለኝም። በቃ ብዙ ነገር ነበረ። አሁን ግን እንደዚህ ራሱ ፍርሃት፣ በቃ ዋናው ነገር ደግሞ ፍርሃት ነበረ በውስጤ፣ በጣም እፈራለሁ። ሌላው church እንኳን ገብቼ እንደዚህ ጸሎት እንትን ሲሰጠኝ መጸለይ አልችልም። በጣም ነው በቃ በፍርሃት አውቃለሁኝ ውስጥ። እና አሁን ያው ነፃ ወጥቻ ልዩነት በጣም ልዩነት አለው። እግዚአብሔር ይመስገን አሁን በጣም ነፃ ነኝ። ትንሽ ህመምም ነበረኝ። አሁን ያ ነገር ሁሉ የለም። እግዚአብሔር ይመስገን ይሄ ሁሉ ነገር ተፈቷል። የመጣሁበትን ነገር አግኝቼ መሄዴ በቃ ለእኔ ትልቅ ደስታ ነው። ከሩቅ ሀገር ነው የመጣሁት። እንግዲህ ሞያሌ ማለት ሩቅ ነው። እግዚአብሔር ይመስገን ጥያቄያችን ተመልሷል። የቤተሰብ ጥያቄ እንቆቅልሽ ብዙ ነገር ነብዩ ተናግሯል። ብርሃን ሆኗል በቤታችሁ ብሏል። እግዚአብሔር ይመስገን። ባለቤቴም ከዚህ ስርዓት ከእዛ ሆኖ ተጸልዋል፣ ተፈቷል አምናለሁ። እግዚአብሔር ይመስገን። በእኔ አይነት ብዙ ስርዓት ውስጥ ያሉ አሉ፣ ማለት በቤት ውስጥ ሆኖ መምጣት የሚፈልጉ፣ ይሄን አገልግሎት ማግኘት የሚናፍቁ አሉ። በቃ ይሄን ተግዳሮት ሰብራችሁ እንደምንም ብላችሁ መታችሁ እዚህ ያለው በጣም ደስ ይላል። መፈታት ነው። በጣም ደስ ብሎኛል። እኔ በቃ ውስጤ በጣም ደስታ ነው በዚህ ሰዓት። እኔ ቀን ሙሉ እንደዚህ አይነት ነገር አልተሰማኝም። እግዚአብሔር ይመስገን። ግን በቃ በቻላችሁ አቅም እንደምንም ሆናችሁ መምጣት፣ ብዙዎች አሉ። እኔ እንኳን የማውቃቸው መምጣት የሚፈልጉ፣ ብዙ እንቆቅልሽ ውስጥ፣ ብዙ እስራት ውስጥ መቼ ነው እኔ እዩ ጋር የምንሄደው የሚሉ አሉ ብዙዎች እንደኔ። በቃ እግዚአብሔር እንደረዳችሁ መጠን ቶሎ ብላችሁ መታችሁ ከእስራታችሁ ነፃ መውጣት፣ ከእንቆቅልሻችሁ ይፈታል። በቃ ብዙ ነገር አለ፣ ደስ የሚል የእግዚአብሔር ክብር አለ። እኔ በጣም ደስ ብሎኛል እና እንደምንም ብላችሁ ኑ ነው የምለው።
እያሳበድኳት ያዋረድኳት ሁሌ ታለቅሳለች። አስለቅሳታለሁ። ገና ደግሞ ገና ገና አሳብዳታለሁ፣ እገላታለሁ።
ገና ምን ታደርጋለህ? ምን አበላሽታል ከዚህ በፊት?
ከልጅነቷ ልጅነቷን ብልት በራሷ confidence እንዳይኖራት፣ እንድትማረር፣ እንድታለቅስ፣ ወዴትም እንዳትሄድ፣ እንድታፍር ትምህርቷ።
ምን ለማድረግ ነው ያሰባችሁ?
ልገላት፣ ገላታለሁ፣ በቃ ገላታለሁ።
ትችላለህ አሁን?
ብዬ እንዴ ብዬ እንዴ ብዬ ኩላሊቷን በዛም በዚህም ማህፀኗን ዋዎ።
ይዛል። እጇን፣ እግሯን፣ ኩላሊቷን፣ ማህፀኗን ለቀህ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ። ለኢየሱስ ለንጉሱ ክብር ይሁን። ሃሌሉያ። ተነሽ የኔ እናት ተነሽ፣ አይዞሽ። ዛሬ ያንቺ ቀን ነው። ከየት ነው የመጣሽው?
ከሳሪስ።
ከሳሪስ። ከማን ጋር ነው የመጣሽው?
ብቻዬን።
ጠላት በአንቺ ላይ ያስቀመጠው አዋጅ በሙሉ ተገለበጠ።
አሜን።
እስኪ ነፃ ወጥቻለሁ በይ።
ነፃ ወጥቻለሁ።
አትፍሪ እሺ። ጠላት የተናገረው በሽታ ማህፀንሽ ላይ ኩላሊትሽ ላይ የተቀመጠ በሙሉ ተሰበረ። አሜን። በቃ ነፃ ወጥተሻል።
አሜን።
እስኪ እኔ ነፃ ነኝ በይ።
እኔ ነፃ ነኝ።
አታልቅሽ። ክርስቶስ ኢየሱስ ስለ አንቺ አልቅሷል። አንቺ ሳቂ፣ በደስታ በሰላም ሂጂ። ቻው። እግዚአብሔርን አክብሩ።
እኔ የመጣሁትኝ ከሳሪስ አቦ ነው። ማለት ከዚህ በፊትም መጥቼ ነበረ። ባለፈው ሳምንት እሁድ መጥቼ ነበረ፣ የመጀመሪያ ጊዜ ማለት ነው። ማን ነው ይሄ እዩ ጩፋ? ማን ነው? በጣም ነው እኔ ይቅርታ አድርግልኝና በጣም ነበር የምሳደበው። ጴንጤም በጣም ነው የምንቀው፣ በጣም ነው የምሳደበው፣ በጣም ነው የማቃልለው። ማለት እኔ እመጣለሁ መምጣቴ ለራሱ ለራሴ ለራሱ ይገርመኛል እንዴት እንደመጣው። ያለፈው ሳምንት ቅዳሜ ቁጭ ብለን ጓደኛ አለችኝ እና ስራ አቁሜ እሷ ጋር ነው በቃ እቃዬንም እሷ ጋር አስገብቼ ነው የምኖረው። ተከራይቼ ነበር የምኖረው።
እና እሷ ጋር ቁጭ ብዬ ቅዳሜ ቀን ማታ ቁጭ ብለን እስከ 8 ሰዓት አወራን። እና እሷም ያው ማለት በጌታ ሆናለች እና ለእኔ ስትል አትሄድም አታይም ቻናል ምናምን ነገር እና እንደ አጋጣሚ አወራንና ከዛ ለምን አንሄድም አልኳትኝ ራሴ ማለት ነው። ከዛ ለምን አንሄድም ምናምን ነገር ስላት እሺ እንሂድ አለችኝ። ከዛ ለክፋቱ ጠዋት በእንቅልፍ በሆነ ነገር በሆነ ነገር እያለ ሰዓቱን እንትን አለብን። ከዛ መጣን። ስንመጣ ፕሮግራም አልነበረም። ክር ምናምን ነገር አደርጋለሁ ግን ያው መሳለምም እጄን ይዘኛል፣ ጸበልም ሲሉ ይደብረኛል። እንደዚህ ምስለ ስዕልም መሳምም ያስጠላኛል። እኔ አባቴ ሙስሊም ነው። እኔ ከሙስሊም ቤተሰብ ነው የተፈጠርኩትን ግን ማለት ወደዚህም ወደዛም አላረጉኝም። መሀል ላይ ሆኜ ነው ያደግኩትኝ። ስለ እምነት ምንም የማውቀው ነገር የለም። አሁን ነው በራሴ እንዴት እንዳመጣኝ አላቅም። እኔ እንዴት እንደመረጠኝ እንዴት እንዳመጣኝ አላቅም። ለራሴ ራሱ ሚስጥር ነው የሚሆንብኝ። ያለፈው ሳምንት ነበር የመጣሁት። አዎ አሁንም ስመጣ እሱ አልነበረም። እኔማ እሱን አየዋለሁ እሱ ማን ነው ምናምን ነገር ብዬ ልሳደብ ነው የመጣሁት። ሲጀመር እኔ እውነት ልሳደብ ነው የመጣሁት አመጣጤ ነበር። ከዛ ባለፈው ሳምንትም ስንመጣ እንደዚሁ እሱ አልነበረም። ከዛ በቃ ለመጸለይ ስል እጄን ይዘኛል፣ አፌን ይዘኛል፣ የሆነ ያንቀጠቅጠኛል። በቃ እንደሆነ ነገር ነበር የሚያደርገኝ። ውስጤ የሆነ ነገር አለ ግን እንደዚህ ከቤተሰብ ጋር የሚያጣላኝ ከቤተሰብ ተጣልቼ ነው የወጣሁት። እኔ አባቴ አባሮኝ ነው የወጣሁት በእምነት የተነሳ ማለት ነው። ውስጤ እንደዚህ አጋንንት ጭራሽ እንደዚህ እንትን ይለኛል ብዬ አላሰብኩኝም። ከዛ በቃ ዛሬም ያው ልነሳ ስል የሆነ ነገር ይዘኛል። በቃ በሆነ ነገር ሊያስቀረኝ ይፈልጋል። ከዛ አይ ዛሬማ መሄድ አለብሽ አለችኝ ጓደኛዬ። ከዛ በቃ ተነስቼ መጣሁ። ከዛ ቁጭ አልኩኝ። 2 ሰዓት ነው የመጣሁት። 2 ሰዓት መጥቼ ባየው መጽሐፍ ቅዱስ ይዤ ነበር የመጣሁት። ሳነብ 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 ሰዓቱ ሄደ። በቃ 6 ሰዓት ሆነ። በቃ 7 ሰዓት ላይ ተነስቼ እወጣለሁ አልኩኝ። በቃ እንዴ ምንድን ቀልድ ነው እንደያዙት ምን ሆኖ ነው ምናምን ነገር ብዬ ተናድጄ በቃ ውስጤ እየዋዠቀ ስለሆነ በቃ አቋም አጣሁኝ። በቃ አይ እነዚህማ ቀልድ ነው የያዙት ብዬ ተነስቼ ልወጣ ስል ባለፈው ሳምንት ያስተማረው ፓስተር ሲያስተምር ጊዜ ቁጭ አልኩኝ። ከዛ በቃ እኔ እንጃ እንደዚህ ይሆናል ብዬ አላሰብኩም ነበር። እኔ እንጃ እንደዚህ አጋንንት መጫወቻ እንደዚህ እውነት እኔ እንጃ አላቅም። እያሳበድኳት ያዋረድኳት ሁሌ ታለቅሳለች። አስለቅሳታለሁ ገና ደግሞ ገና።
ምን አበላሽታል ከዚህ በፊት?
ከልጅነቷ ልጅነቷን ብልት በራሷ confidence እንዳይኖራት እንድትማረር እንድታለቅስ።
ምን ለማድረግ ነው ያሰባችሁ?
ልገላት ገላታለሁ፣ በቃ ገላታለሁ። ግን ከቤተሰብ ጋር ያጣላኛል። ጓደኛ ምንም አይወጣልኝም። እውነት እኔ ለነሱ ጥሩ እያረኩኝ እያሰብኩኝ እነሱ ሌላ በቃ እነሱ ጋር ሲደርስ ይቀየራል። ከቤተሰብ ከአባቴ ጋርም እንደዚሁ በቃ ያባላኛል። በቃ እኔ ብዙ ሰውም ማለት ብዙ ሰውም የለንም። በቃ እኔ እንጃ አላቅም፣ ብቻ ያስለቅሰኛል፣ ሁሌ ያስለቅሰኛል፣ ሁሌ እማረራለሁ፣ ሁሌ የሆነ እንደ እብደትም ያደርገኛል። ልብሴንም ሊያስወልቀኝ ይሞክራል አንዳንዴ እውነት አንዳንዴም ውሃ ሳገኝ እንደ ግቢ ግቢም ይለኛል። ገመድም እንትን አለ መድኃኒት በቃ እንደዚህ የራሴ ማጥፋት እንትን ነው። በቃ ልክ ስናደድ ማልቀስ ስጀምር እንደዛ ነው። በቃ ተስፋ ቆረጥኩኝ ታውቃለህ፣ በህይወቴ በቃ እኔ ማንም የለኝም ማንም ሰው የለኝም ብዬ በቃ ተስፋ በቆረጥኩበት ሰዓት ነው ኢየሱስ ክርስቶስ እንዴት እንዳየኝ አላውቅም፣ እንዴት እንደታየሁት እና በቃ በጣም ደስ ብሎኛል ነጻ ስለወጣሁኝ በጣም በጣም ማለት ነው። በጣም ሌሎች እንደኔ በየቤታቸው ይኖራሉ እንደዚህ እንትን ያሉ ማለት ነው። እንደዚህ በቤተሰብ ግፊት ቤተሰብ በጣም ለልጅ ወሳኝ ነው። እውነት ነው የምልህ። በቃ እነሱ ባሉት ነገር በቃ እነሱ በፈለጉት ነገር ነው እንድትሄድ የሚፈልጉት። በቃ ያ ደግሞ መሆን የለበትም። አንተ አውቀህ ፈልገህ ወደኸው ሲሆን ነው አይደለ ደስ የሚለው። እንደዛ ነው መሆን ያለበት። እና ሌሎች እንደኔ እንትን ያሉ ካሉ መጥተው ቢያዩ ደስ ይለኛል። እውነቴን ነው። እኔ አላይም ቻናል ምናምን ጭራሽ ቻናል ላይ እኔ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እውነቴን ነው። እኔ እንጃ አላቅም፣ ህልም ነው የሆነብኝ እውነት። በጣም ደስ ብሎኛል። አሁን በቃ በራሴ እንዳልተማመን ትምህርቴን አስቋረጠኝ ታውቃለህ። አምና 11 ክፍል ነበርኩኝና የ final ቀን አስቀረኝ። ምን እንደሆነ አላውቅም። የ final ቀን አስቀረኝ ከትምህርት ማለት ነው። ከቤተሰብ አስወጣኝ። በቃ ባዶ ሆንኩኝ ታውቃለህ። የማንም መጫወቻ መቀለጃ ሆንኩኝ። እውነት በህይወቴ እኔ እንጃ በዚህ እድሜ በጣም ብዙ ነገር ነው ያየሁት። በጣም ብዙ ነገር ማለት ነው። እኔ እንጃ ለምን እንደዚህ መከራዬን እንዳበዛው እያልኩ ስማረር ስማረር ያው እሱ ግን ያው አልረሳኝም፣ አልተወኝም። ያው እሱም ብዬም አላፈርኩም። ያው ባልገፋበትም ያው እሱም ብዬ አላፈርኩኝም። እግዚአብሔር የተመሰገነ ይሁን። ከአጋንንት እስራት ነፃ ወጥቻለሁ እና በጣም ደስ ብሎኛል።